ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። በዚህ ባለንበት ዘመን በመላው ዓለም ሙስሊም መሃል ተሰግስጎ በእስልምና ላይ ከፍተኛ አደጋ ሆኖ ስለተጋረጠው አስከፊው የውሃብያ አንጃ በርካታ የግንዛቤ ችግሮችን አይተናል። አንዳንዶች ዘንድም ወሃብያ በእስልምና ላይ ያመጣው አስተሳሰብ ልዩነት ልክ በአራቱ መዝሀቦች መካከል ያለው አይነት ተራ ኢኽቲላፍ ተደርጎ ይወሰዳል። ሆኖም ይህ ልዩነት መሰረታዊ እስልምና ላይ አደጋ ሲያደርስ የኖረና በመላው ዓለም ዑለሞች ዘንድ የተተቸ የተወገዘ መሆኑን ማበየን የግድ ሆኗል። ትክክለኛውን የውሃብያ አስተሳሰብ አደገኛነትና ከምስረታው ጀምሮ ያለውን ይፋ የሆነ እኩይ ዓላማም በዚህ ዶክመንተሪ ፍንትው አድርገን ልናሳያችሁ ወደናል። በዚህ ዶክመንተሪም ወሃቢዝምን በተመለከተ ምስረታውን፣ ዓላማውን፣ በዲን ላይ ያመጣውን ተቀጥላ፣ ያደረሰውን ውድመት፣ በገሃድ ያጠፋቸውን የንጹሐን ደም፣ ከግብፁ Brotherhood ጋር ስላለው አብሮነት፣ ዓለምን ከሚያስጨንቁት አሸባሪዎች ጋር ስላላቸው ትስስር በሰፊው የምንዳስስ ይሆናል። እስከ ጥንቅራችን መጨረሻ ድረስም አብራችሁን እንድትቆዩ እንጋብዛለን። በዚች ምድር ላይ የእስልምና ብርሃን የፈነጠቀው የመጀመሪያው ሰው ነቢዩላህ አደም ዓለይሂ ሰላም ወደ ምድር በኸሊፋነት ተሹመው ከመምጣታቸው ጋር ተያይዞ ነው። ከዚያም በየዘመናቱ አንዴ አማኝ ሲያጣ አንዴ ሲጎመራ ቆይቶ ከነቢዩ ዒሳ ዘመን በኋላ አማኙ ቀስ በቀስ እየተመናመነ ሄዶ ሙስሊም የሌለበት ዘመን ተፈጠረ። ግን ብዙም አልቆየም። አላህ የነቢያትን መደምደሚያ እስልምናን ላይከስም ዳግም በምድር ላይ ሰፍቶ ያበራ ዘንድ ላካቸው። ነቢዩ መሐመድም በ23 ዓመታት ብቻ የእስልምናን ብርሃን ከአጥናፍ እስከ አጥናፍ እንዲንቦገቦግ አደረጉት። እስልምናም እስካሁን ብርሃቱ ሳይደበዝዝ ከነ ሙሉ ክብሩ እንደነገሰ አለ። ይሄ ሲሆን ታዲያ በታሪኩ እክሎች አልገጠሙትም ማለት አይደለም። እክሎችና መገንጠሎች በየጊዜው ተስተውለው ተመዝግበው እናገኛቸዋለን። መልእክተኛው በተረጋገጠ ሐዲሳቸው አይሁዶች ለ71 ተከፋፍለዋል፣ ክርስቲያኖችም ለ72 ተከፋፍለዋል፣ እስልምናም ለ73 ይከፋፈላል። ነገር ግን ሁሉም የእሳት ሲሆኑ የጀነት የምትሆነው አንዷ ብቻ ናት ሲሉ የእንከንና ተገንጣይነትና አይቀሬነት በይፋ አስቀምጠዋል። ይህ ከእስልምና የመገንጠል ጉዳይ የሚጀምረው በሐሳብ ልዩነት ነው። በተሳሳተ አረዳድ ወይም በግልፍተኝነት የተነሱ ሐሳቦች በከፊሎች አይዞህ ሲባል መጨረሻው ክስረት ወደሆነ አንጃ ምስረታ ድረስ ይራመዳሉ። 73 የሆኑትም የሐሳብ ልዩነቶች አፈራርቀው አንጃ መሆን ደረጃ የደረሱ ናቸው እንጂ ጥቃቅኖቹ ከተጨመሩ እልፍ ይሆናሉ። እነዚህ ልዩነቶች ከጥቃቅን ጉዳዮች ጀምሮ እስከ ትላልቅና ከእስልምና እስከ ማስወጣት የሚደርሱ የዲኑን መሰረት እስከ ማፍረስ የሚደርሱ ሆነው እናገኛቸዋለን። በዚህ ዶክመንተሪም በተቻለ መጠን የሀሳብ ልዩነቶች የፈጠሯቸውን አንጃዎች በከፊል አስተዋውቀን ወደ ዋናው የጥንቅራችን መነሻ ወደ ሆነው አደገኛው የውሃብያ አንጃ ምንነት በበቂ ሁኔታ እንዳስሳለን። ስለሆነም በተቻለ መጠን በአንክሮ እንድትከታተሉን በክብር እንጋብዛለን። በእስልምና ታሪክ መልእክተኛው በሕይወት በነበሩበት ጊዜ ሙስሊሞች ወይም ሰሃበቶች በሙሉ በኡሱሉ ዲን ወይም መሰረታዊ የሃይማኖቱ ትምህርታዊ እሳቤዎች ሆነ በዝርዝር ጉዳዮች ላይ በሐሳብ ሆነ በእምነት ተለያይተው አያውቁም። በሶሃቦቹ ታሪክ የመጀመሪያው የሐሳብ ልዩነት የተፈጠረው የነቢዩን መሞት ተከትሎ ነበር። ይኸውም ከፊል ሶሃቦች ነቢዩ ይሞታሉ ብለው አያስቡም ነበርና አላህ መልእክተኛውን እንደ ዒሳ ወደ ሰማይ አሳርጓቸው ነው እንጂ ሞተው አይደለም የሚል እሳቤ አንጸባርቀው ነበር። ግን ብዙም ሳይቆይ አቡበክር ስዲቅ አንተም ሟች ነህ እነሱም ሟች ናቸው የሚለውን አንቀጽ ሲያነቡ ሁሉም የነበረውን ልክ ያልሆነ ሐሳብ አስወግዶ ነቢዩ እንደሞቱ አመነ። የተነሳው የሐሳብ ልዩነትም ተወገደ። በመቀጠል ሶሃበቶቹ በነቢዩ የቀብር ቦታ ደግሞ የሐሳብ ልዩነት ገጠማቸው። ከፊሎቹ ነቢዩ ውልደትና እድገታቸው ቂብላቸውና አያታቸው እስማኤል መቀበሪያ መካ ናትና ክቡር ሰውነታቸውን ወደ መካ ወስደን እንቅበረው አሉ። ሌሎች ደግሞ የሞቱበትና የሂጅራቸው ከተማ የአንሷሮቻቸውም ሀገር መዲና ናትና እዚሁ ይቀበሩ አሉ። የቀሩት ደግሞ ወደ ነቢያት መናገሻ ወደ ትልቁ አያታቸው መቀበሪያ ቦታ ቅድስት ከተማ ቁድስ ወስደን እንቅበራቸው ሲሉ ሞገቱ።
ሆኖም ይህ አለመግባባትም አቡበክር ሲዲቅ ነቢያቶች የሚቀበሩት የሞቱበት ቦታ ላይ ነው የሚለውን የመልእክተኛውን ንግግር ለሁሉም በማስታወሳቸው ተወገደ። ቀጥሎ ደግሞ ነቢዩን ተክቶ ምዕመናንን የሚመራ ሰው በመምረጥ ላይ ሐሳባቸው አልገጥም አለ። አንሷሮቹ ነቢዩን መተካት ያለበት ሳዕድ ኢብኑ ዑባዳ የተባለ የኸዝረጅ ጎሳ አባል ነው ሲሉ ደመደሙ። ሆኖም ይሄኛውም አለመግባባት አመራር የቁረይሾች ናት የሚለውን የነቢዩ ንግግር በማስታወስ ተወገደ። እነዚህ ሶስቱ በኢስላም ታሪክ በሶሃቦች መካከል በቀዳሚነት የተከሰቱ የሐሳብ ልዩነቶች ናቸው። ታሪኮቹን ያስታወስናችሁም ከእነዚህ ታሪኮች መርምረን ልንወስድ የሚገባው ብዙ ቁም ነገር ስላለ ነው። አንደኛ፣ የሐሳብ ልዩነት ምንጊዜም መኖሩ የማይቀር እንደሆነ። ሁለተኛ፣ ልዩ የሆነ ሐሳብ በበቂ መሞገቻ መቅረብ እንዳለበት። ሶስተኛ፣ በተለያዩ ሐሳቦች መካከል ሸምጋይ ሊሆን የሚችለው ሊቅ ብቻ መሆኑን። አራተኛ፣ አስታራቂው አሊም እውነታውንና አሸናፊውን ሐሳብ በመረጃ ደግፎ ማቅረብ እንዳለበት። አምስተኛ፣ የተለየ ሐሳብ ያመጣው አካል ሐሳቡን የሰነዘረው በጥሩ ንያ ከሆነ ወዲያው ከስህተቱ እንደሚመለስ ከእነዚህ በምንጊዜም ምርጦች መካከል በተከሰቱ የሐሳብ ልዩነቶች እንማራለን። በዋናነትም እንዲህ አይነት አጋጣሚዎች ላይ ልክ የሶሃቦችን አይነት እርምጃ ልንወስድ እንደሚገባ እንረዳለን። ከዚህ የሶሃቦች ኺላፍ በኋላ በርካታ የሐሳብ ልዩነቶች ተፈጥረዋል። ታዲያ ከፊሎቹ የዲኑ መሰረታዊ እሳቤ ላይ ጉዳት የማያደርሱና የሚጠገኑ ሲሆኑ፣ የተቀሩት ደግሞ አደገኛና የዲኑን መሰረታዊ እሳቤዎች የሚንዱ፣ ፍጹም በሆነ መንገድም በይፋ እስልምናን የሚጻረሩ ናቸው። በዋናነት በዚህ ዘጋቢ ላይ የምናነሳውም መሰረት የሚንድና ዲንን የሚጻረር የሐሳብ ልዩነት ይሆናል። ይህ ለዲን ጠንቅ የሆነ የሐሳብ ልዩነት በተለያዩ ምክንያቶች ሊመጣ ከዚያም አንጃ ሆኖ የኢስላም ጠላት ሊሆን ይችላል። ከእነዚህ ምክንያቶች መካከል በዲን እውቀት ማነስ፣ ቁርአንን በተሳሳተ መንገድ በመረዳት፣ ሃይማኖቱን ከባዕዳን ሃይማኖቶች ጋር ለማጣመር በመሞከር፣ አውቆ የዲኑን መሰረት ለማፍለስ በማሰብና በሌሎች መንገዶች ሊመጡ ይችላሉ። እነዚህ ሁላ ምሳሌ መሆን የሚችሉ ታሪኮች በዓለማችን በተደጋጋሚ ተከስተዋል። የሐሳብ ልዩነቶቹ በሶሃቦች ዘመን በከፊሎቹ እንደጀመረው ሁሉ አንጃ መመስረትም ያኔ የተጀመረ ነው። ከእነዚህ አንጃዎች ውስጥ ነቢዩ ከሞቱ በኋላ ዘካ መክፈል ግዴታ አይደለም የሚል አስተሳሰብ ያራመዱት በተለምዶ ዘካ ከልካዮች በሚል የሚታወቁት ይገኙበታል። ይህንን አንጃ ከስህተቱ ለመመለስ ከሶሃቦች መካከል ተመርጠው የሄዱ ልሂቃን ቢኖሩም አንጃው አልሰማ በማለቱ ሰይዱና አቡበክር ጦር አዝምተውበታል። ከዚያ ቀጥሎም ሙሰይሊማና ጡለይሃ የተባሉ ሰዎች ነብይ ነኝ ብለው ተከታይ በማፍራት አንጃ መስርተው አሁንም በሶሃበቶች ጦር ድባቅ ተመትተዋል። በኢስላም የኺላፋ አገዛዝ ስርዓት ውስጥ በኢስላም አደብ አንድ አንጃ አስተሳሰቡ ከኢስላም ካፈነገጠ ሊቅ ተልኮ ከስህተቱ እንዲመለስ ይለመናል። ያንን አልሰማ ካለ ግን ይደመሰሳል። ዘካ ከልካዩና ነብይ ነኝ ባዩ አንጃ የገጠመውም ይኸው ነው። ከዚያ በኋላ ኸዋሪጅ፣ ሙዕተዚላ፣ ዘይድያ፣ ቀደርያ፣ ከራምያ፣ ጀህምያና በሌሎች በርካታ ስሞች የሚጠሩ አንጃዎች ተፈጥረዋል። የስህተታቸው ምንጭም በአመዛኙ ከላይ የጠቀስናቸው ምክንያቶች ናቸው። ሆኖም የዑለሞችን ማስተካከያ ሰምተው ከመመለስ ይልቅ ያልተነገሩ መሰረተ ቢስ የፈጠራ ሐዲሶችን በማምጣት ለማምታታት መሞከሩ ቀናቸው። ያኔ የኢስላም ሊቃውንት እስልምና ላይ የተጋረጠውን አደጋ ለመግታት ጊዜው ሳይሄድና በየወቅቱ ግዛት በተስፋፋ ቁጥር ወደ እስልምና የሚገቡ ሰዎችን ከመታለል ለማዳን ፈጥነው መላ ዘየዱ። የተለያዩ የትምህርት ዘርፍ ካሪኩለሞችን በረቀቀ መንገድ ቀረጹ። የውሸት ሐዲሶች ተጽዕኖ እንዳያሳድሩ ትክክለኛውን ከውሸቱ፣ ደካማውን ከጠንካራው፣ ነቢያዊውን ንግግር ከሶሃባዊ ንግግር እና ሌሎችም መመዘኛዎችን የሚመረምር ዒልመል ሐዲስ የተባለ የትምህርት ዘርፍ ለሐዲስ አረቀቁ። በአረብኛ ቋንቋ ላይ በሚኖሩ ያላዋቂነት ግድፈቶች የተነሳ አንቀጾችና ሐዲሶች ባልተገባ መንገድ እንዳይተረጎሙ ዒልመ ናህው የተሰኘ አረብኛ ሰዋሰው ሕግ አረቀቁ። በመሰረታዊው የተውሂድ እሳቤ ላይ ጭማሪ በመጨመር ማደናገር እንዳይቻል የአሻኢራና ማቱሪዲያን የኡሱሉዲን የትምህርት ዘርፍ አረቀቁ። አራተኛው መቶ ክፍለ ዘመን አጀማመር ላይ ተገንጣይ የጥሜት አንጃዎች በዝተው የተለያዩ አናቅጽንና ነብያዊ ሐዲሶችንም በተሳሳተ መልክ እየተጠቀሙ ሙስሊሙን በማወዛገብ አደገኛ እርምጃ እየተራመዱ ነበር። ከእነዚህ አንጃዎች መካከል ዋነኛው ደግሞ ሙዕተዚላ ነበር። መሃል ለ40 ዓመታት ከሙዕተዚላው ሼኽ አልጁባኢ ሲቀሩ የነበሩት አቡል ሐሰን ዓሊ ኢብኑ ኢስማዒል አልአሽዓሪ በይፋ ሙዕተዚላነታቸውን ትተው ወደ ትክክለኛው የሶሃቦች እምነት መመለሳቸውን አወጁ። ከዚያም ሙዕተዚላ ነበሩና የሚሉትን ሁሉ ያውቁ ስለነበር ለእያንዳንዱ ጠማማ አስተሳሰብ በቁርአንና በሐዲስ መልስ ማድረግ ማስረጃዎችንም ማጠናቀር ጀመሩ። በዚህም በርካታ ኪታቦችን አዘጋጁ። እነዚህ ኪታቦች ለተሳሳቱ አመለካከቶች ችግራቸውን ጠቅሰው ትክክለኛውን አስተሳሰብ ከነ ቁርአናዊና ሐዲሳዊ መረጃው የሚያበይኑ ነበሩ። አበልሐሰን ተገንጣዮቹን በደሊል ለብልበው ካበቁ በኋላ ፈጣሪ የለም ለሚሉ ሰዎች ደግሞ ፈጣሪ መኖሩን የሚያረጋግጡ የአእምሮ ማስረጃዎችን አዋቀሩ። በዚያው ወቅት ሰመርቀንድ ማቱሪድ በምትባል ቦታ ላይ አቡ መንሱር ሙሐመድ ኢብኑ ሙሐመድ አልማቱሪዲ የሚባሉ አሊም ልክ እንደ አበልሐሰን ሁሉ በኡሱል ዲን ዘርፍ ማስረጃዎችን ያደራጁ ነበር። ቀጥሎም ጊዜ ሲያልፍ ሌሎች ተገንጣዮች በበኩላቸው የሙዕተዚላ አይነት አደጋ እንዳይፈጥሩ የተውሂድ የትምህርት ዘርፍ እንደ ቀመር ሆኖ ሊያገለግለው የሚችል ሙሉ በሙሉ ከቁርአንና ከሐዲስ የተወጣጣ የትምህርት ሰነድ ያስፈልገዋል ብለው ተውሂድን በቁርአንና በሐዲስ ማስረጃ ካስረዱ በኋላ ለጠማሞች ደግሞ የተለያዩ ሁለንተናዊ የመልስ ምቶችን ከቁርአንና ከሐዲስ አዋቅረው አዘጋጁ። እንግዲህ ከዛ ጊዜ በኋላ እስካሁንም ድረስ የአበል ሐሰንን የትምህርት አሰጣጥ መንገድ የተከተሉ አያሌ ሊቃውንት አሽዓሪ፣ አቡ መንሱርን የተከተሉ ደግሞ ማቱሪዲ ተብለው ይጠራሉ። አህሉሱና ሲባል የሚፈልግበት አሻኢራና ማቱሪዲያዎችን መሆኑንም ሊቁ ሙሐመድ ሙርተዳ አዘቢዲ ኢትሃፍ አሳዳት አልሙተቂን በተሰኘ ኪታባቸው ሌሎችም አያሌ ሊቃውንት አስፍረዋል። በተያያዘ ሁኔታ በዝርዝር የአምልኮ ስርዓቶች ላይ ድለዛዎች እንዳይኖሩ ሻፍዕያን፣ ሐነፊያን፣ ሐንበልያን፣ ማሊክያን የመሳሰሉ የህግጋት የትምህርት ዘርፍ አረቀቁ። የዝርዝር የአምልኮ ስርዓተ ትምህርት ከቁርአንና ከሐዲስ በተጨማሪ የሊቃውንት የጋራ ስምምነትና የብቁ ሊቃውንት ግላዊ ራዕይ በመረጃነት ተጨምሮ ሊወሰድ እንደሚገባ መልእክተኛው በይፋ አስረድተዋል። የሆነውም ይሄ ነው። በጊዜው በርካታ መዝሀቦች ቢፈጠሩም ከሁሉም ጸንተው እስከዛሬ ሊቆዩ የቻሉት ግን አራቱ ወይም ሻፍዕያ፣ ማሊክያ፣ ሐንበልያና ሐነፊያ ናቸው። እንዲህ እንዲህ እያሉ የተደራጀና እንከን የለሽ ለድለዛ የማይመች የነጠረ ስርዓተ ትምህርት ዘረጉ። ይህ ስርዓተ ትምህርትም በይፋ በመላው እስላማዊ መንግስት ግዛቶች ላይ ተግባራዊ ተደረገ። ከዛ በኋላ የሚመጡ ተገንጣይ አንጃዎችንም በየአቅጣጫው በተደራጀው እውቀት መልስ በማድረግ እምቢ ያለውንም በኢስላማዊ መንግስቶች ቃዲዎች አማካኝነት ለእስር እየዳረጉ ትክክለኛው እስልምና በየጊዜው ተቀጥላና ውስጥ ልፈንጭበት የሚሉ አንጃዎች ቢፈጠሩም እየሸነሸኑ ቀጥ አድርገው ለበርካታ መቶ ዓመታት አቆዩት። አዲስ አፈንጋጭ አንጃ ከልካይ አጥቶ በነፃነት መፈንጨት የጀመረውም የመጨረሻው እስላማዊ መንግስት የሆነው ኦቶማን ኢምፓየር ከተዳከመና ከወደቀ በኋላ ነው። እንደየዘመኑም በግለሰብ ሆነ በአንጃ ደረጃ ተነስተው በዑለማዎች እውቀታዊ ምላሽ ተሰጥቷቸው አልሰማ በማለት በኢስላማዊ መንግስታት በእስር ዕድሜያቸው እንዲጨርሱ የተፈረደባቸውና እስር ቤት ውስጥ ከስህተት ያልመለስም ብለው የሞቱ በርካቶች ናቸው። ከነዛ ውስጥ ግንባር ቀደሙ ደግሞ ሐራን ውስጥ የተወለደው አቡል አባስ አሕመድ ኢብኑ አብዱልሐሊም ኢብኑ ተይሚያ ነው። ኢብኑ ተይሚያ በ661 ዓመተ ሂጅራ እንደ አውሮፓውያን አቆጣጠር ደግሞ January 22 1263 ኢራቅ ሐራን ውስጥ ከዒልም ቤተሰብ የተወለደ፣ በእውቀት አቀባበሉ መጀመሪያ ላይ ብዙዎችን ያስደመመ ይሁን እንጂ በኋላ ላይ ያመጣቸው አዳዲስ መሰረት አልባ ፍልስፍናዊ እሳቤዎች ሙስሊሙን ዓለም በመበጥበጥ ላይ አሻራቸው በጉልህ የሚታዩ ናቸው። በዘመኑ አወዛጋቢ የነበረና በዘመኑ ከነበሩ የአራቱም መዝሀብ ፈቂሆች፣ ከሱፊ መሸይኾች እንዲሁም ከዓሊሞች በተለያዩ አስተምህሮቶቹ ውግዘት የደረሰበት እንዲሁም ወደ 6 ጊዜ በዚህ አመለካከቱ ለእስር የተዳረገ በስተመጨረሻም በእስር ቤት የሞተ እንደነበር የታሪክ መዛግብት ያመላክታሉ። በተለይም አልአቂደቱል አልሐማዊየቱል ኩብራ እንዲሁም አቂደቱል ዋስጢያ በሚለው ስለ አስማ ወሲፋት በጻፈው መጽሐፉ በጊዜው ከነበሩ ሁሉም አሊሞች ተጻራሪ በሆነው አስተምህሮቱ ውግዘትና ክስ ደርሶበት ነበር።
ኢብኑ ተይሚያ የሚያራምደውን አስተሳሰብ በጊዜው የእውቀት ማዕከል ወደ ነበረችው ግብፅ ምርመራ እንዲካሄድበት የሻፍዕያ መዝሀብ አሊም ከነበሩት ኢብን አልሰርሳሪ ጋር ተደርጎ ተልኮ እንደነበርም ታሪክ ያመላክታል። እንደ አውሮፓውያን አቆጣጠር አፕሪል 8 1306 በግብፅ ውስጥ ከሳፊኡዲን አልሂንዲ ጋር በአስማ ወሲፋት ዙሪያ ሙናዘራ ወይም ክርክር ተደርጎ አመለካከቱ ትክክል መሆኑን በቃዲ ዘንድ ማሳመን ባለመቻሉ ለእስር ተዳርጎ ነበር። የሻፊዒ ሊቅ ኢብኑ ሐጀር አልሀይተሚ እንዲህ ብለዋል። ኢብኑ ተይሚያና ተማሪው ኢብኑ ቀይም አልጀውዚያና ሌሎችም የራሳቸውን ምኞት አምላካቸው አድርገው የያዙና አላህ ከመንገድ ያጠመማቸውን ሰዎች እንዳትሰሟቸው፣ በመጽሐፋቸው ውስጥ ያለውንም እንዳትሰሙ። ተቅዩዲን አልሒስኒ ኢብኑ ተይሚያን ከሐራን የሆነ መናፍቅ በማለት ጠንከር ባለመልኩ አውግዘውታል። በተመሳሳይም ሙናዊ ኢብኑ ተይሚያን ሙብተዲ ነው ብለዋል። ተቅዩዲን አልሱብኪ ኢብኑ ተይሚያ የሙስሊሞችን ስምምነት የተጻረረ በማለት ተችቶታል። ኢብኑ በጡጣ ኢብኑ ተይሚያ ላይ መጽሐፍ ጽፎበታል። በዘመናችን ለሚታየው የጽንፈኛ የውሃቢ እንቅስቃሴ ሙስሊሞችን ማክፈር፣ ሙስሊሞችን መግደል፣ አጥፍቶ መጥፋት የመሳሰሉ የጽንፈኛ እንቅስቃሴ መነሻው ወይም ማጣቀሻው አድርገው የሚወስዱት የእሱን አስተምህሮት ነው። ይህ ሰው ዑለሞች በጋራ ስምምነት ያጸኗቸውን ከ60 በላይ ርዕሰ ጉዳዮች ወይም መስአላዎች ተጻሯል። ኢስላምና ሊቃውንት ከሚሉት ጋር የሚጋጩ ብይኖችንም አሰራጭቷል። እነዚህ መስአላዎች ከፊሎቹ መሰረታዊ የዲኑ እውቀቶች ኡሱሉዲን ላይ ሲሆኑ፣ ከፊሎቹ ደግሞ ዝርዝር ህግጋት ላይ የተሳቱ ናቸው። ይህንንም ሊቁ ወልዩዲን አልኢራቂ በግልጽ አስፍረዋል። ታዲያ ኢብኑ ተይሚያ ይህን ሁሉ ሲዘባጥር ሊቃውንቱ አፋቸውን ዘግተው አልተቀመጡም። የዘመን ተጋሪዎቹ የሆኑ ሊቃውንት መልስ ሲያደርጉለት ቆዩ እንጂ። አልሐፊዝ ተቅዩዲን አሱብኪይም ከእነዚህ ኢብኑ ተይሚያን ከተቹና መልስ ካደረጉለት ልሂቃን አንዱ ናቸው። ኢብኑ ተይሚያ ዓለማችን አላህ የፈጠራት ፍጥረቱ መሆኗ ግልጽ ሆኖ ሳለ ዓለማችን ፍጡር አይደለችም፣ ፈጣሪም የላትም። አላህ በአካል ሆነ በግዑዛን ባህሪ የማይገለጽ የማይቀያየር ሆኖ ሳለ አላህ ግዑዝ አካል ነው፣ ይቀያየራል። የአላህ ንግግር አምሳያ የሌለው በፊደል ነው፣ በቋንቋ ነው፣ በድምፅ ነው ተብሎ የማይገለጽ ሆኖ ሳለ እንደኛ በፊደልና ቋንቋ ነው የሚናገረው። ጀሃነም ዘላለም ከሃዲያንን መቅጫ ሆና መኖሯ የሚታወቅ ሆኖ ሳለ ጀሃነም ትጠፋለች የሚሉና ሌሎች በርካታ መሰረተ ቢስ እሳቤዎችን አሰራጭቷል። በሚገርም ድፍረት ሚንሃጁ ሱና በተሰኘ ኪታቡ እሜቴ ፋጢማ ንፍቅና ያጠቃት ሴት ናት እስከ ማለት ደርሷል። በእነዚህና መሰል ስህተቶቹ ምክንያት የአራቱም መዝሀብ ሊቃውንት ይህ ሰው ጠሞ አጥማሚ ነው፣ ከእስልምናም ወጥቷል፣ ሰዎች እሱን እንዳይከተሉ በአዋጅ ማስጠንቀቂያ ሊሰጥ ይገባል፣ እሱም እስኪሞት እስር ቤት እንዲኖር ሊበየንበት ይገባል የሚል የጋራ አቋም ላይ ደርሰው በዘመኑ የእስላማዊ መንግስት መሪ የነበሩት መሊክ ሙሐመድ ቢን ቀላውን እሱን የሚያስጠነቀቁ አዋጆች በሻምና በግብፅ በየሚንበሩ እንዲነገሩና ኢብኑ ተይሚያም በዕድሜ ልክ እስር እንዲቀጣ ወስነውበት እስር ቤት ውስጥ ሳለ በ728 ዓመተ ሂጅራ ሕይወቱ አልፏል። ኢብኑ ተይሚያ የራሱ ተማሪዎች የነበሩት አልሐፊዝ አዘሀቢይ፣ ኢብኑ ሻኪር አልኩትብይ፣ ሰላሁዲን አሱፍዲይና ሌሎች በርካታ ሰዎች ከእርሱ ሲማሩ ቆይተው መጨረሻ ላይ ተችተውታል። በዘመኑ ኖረው ከእሱ ጋር ተከራክረውና መልስ ካደረጉለት እንዲሁም የማስጠንቀቂያ ሰነዶችንና መጽሐፍትን ከጻፉበት አንጋፋ ሊቃውንት መካከል ተቀዩዲን አሱብኪ፣ አልሐፊዝ አቡ ሰዒድ አልአላዒ፣ አልሐፊዝ አዘሀቢይ፣ አልሙፈሲር አቡ ሀያን አልአንድሉሲ፣ አልሙአሪኽ ኢብኑ ሻኪር አልኩትቢይ፣ አልሐፊዝ ኢብኑ ሐጀር አልአስቀላኒይ እና ሌሎችም ይገኛሉ። የኦቶማን ኢምፓየር ግዛቶች ሊቃውንት ወኪል የነበሩት ሼህ ሙሐመድ ዛሂድ አልከውሰሪይም በይፋ አውግዘውታል። ልክ በዚህ መንገድ በየጊዜው ብቅ ሲሉ የነበሩ የዲን አረሞችን ልክ እንደ ኢብኑ ተይሚያ ሁሉ በኢልም እያስጎነበሱ በኢስላማዊ መንግስት በጋራ እየደቆሱ እስልምናን ያቆዩ ጠበብት ሊቃውንት አላህ ምንዳቸውን እጥፍ ድርብ ያድርግላቸው። የሆነ ሆነና የዛሬ 250 ዓመታት ገደማ የኦቶማን ኢምፓየር በውስጥና በውጭ ጉዳዮች በተዳከመበት ወቅት ከልካይ ያጣ የኢብኑ ተይሚያን ግንጥል አፈንጋጭ አስተሳሰቦች ዳግም የሚያነሳና አዳዲስ ጥራዝ ነጠቅ እሳቤዎችን የሚያራምድ አደገኛ አስተሳሰብና አንጃ ለጆሮ በሚቀፍ አደረጃጀትና ሴራ ተመሰረተ። በቀጣይም በሰፊው የምናየው ይሆናል። የውሃብያ አነሳስ። ሙሐመድ ኢብኑ አብዱልውሃብ ኢብኑ ሱለይማን አነጅዲ እንደ አውሮፓውያን አቆጣጠር በ1703 የአሁኗ ሪያድ አቅራቢያ ነጅድ በተባለች ሀገር በሐንበሊ መዝሀብ ሊቃውንት ቤት የተወለደ ሰው ነው። ነቢዩ በሐዲሳቸው ለምን ለነጅድ ዱዓ አያደርጉም ተብለው ሲጠየቁ አይ እዛማ የሸይጧን ቀንድ ይወጣል ሲሉ የመለሱት እሱን ሳይሆን እንዳልቀረ የዘመን ተጋሪው የሆኑ ሊቃውንት መስክረዋል። ይህ ሰው ቁርአንን በልጅነቱ የሸመደደ ሲሆን ከዚያ በኋላ እውቀት ለመፈለግ ወደ ተለያዩ ሀገራት ተጉዟል። ከነዚያ ሀገራት ግብፅ፣ መዲና፣ ነጅድና በስራ ይገኙበታል። ታዲያ በዚህ መሃል ሁለት መሰረታዊ የሆኑና ሕይወቱን እስከ ወዲያኛው የቀየሩ ክስተቶችን አስተናገደ። እነርሱም የኢብኑ ተይሚያን መጻሕፍት ማግኘትና ከእንግሊዛዊው ሰላይ ሄንፈር ጋር መገናኘታቸው ነው። እነዚህ ሁለቱ የእሱንም ሆነ በኋላ ተከትሎት የመጣውን እሳቤ እንደ አዲስ ለመውለድ ችለዋል። ይህ ግለሰብ እንግሊዛዊው ሰላይ በማስታወሻው እንዳሰፈረውና ሊቃውንት እንደሚያትቱት እንዲሁም የራሱ ተከታዮች እንደሚያምኑት እስልምና ለብዙ መቶ ዓመታት ተበላሽቶ በሽርክ ተሞልቷል። በዚህ ወቅትም አንድም ሙስሊም የለም። እኔም እስልምናን ዳግም የምመልስ ሙጀዲድ ወይም የተሃድሶ ሰው ነኝ ሲል አውጇል። ይህን ሲልም የቀደሙ የኢብኑ ተይሚያን ስህተት አስተሳሰቦች ይዞና የራሱ የሆነውን ከሱና ከተከታዮቹ ውጭ ያለውን የሙስሊም ዓለም የማክፈር እንዲሁም መሰል አዳዲስ እሳቤዎችን ይዞ ነው። በዋናነት ሁሉም ከፍሯል ያለውም በእስልምና ጭራሽ የሌሉ ተግባራትን በመፈልሰፍና ጫፍ ይዞ በመተልተል ሽርክ ናቸው በሚል መለኪያ አይቶት ነው። አዲስ አስተሳሰቡን ሲጀምርም የመንደሩ ሰዎች ሊቀበሉት ስላልቻሉ ተሰዶ ወደ ዲርዕያ አቀና። በወቅቱ ዲርዕያ ላይ ሙሐመድ ኢብኑ ስዑድ የሚባል አዲስ አሚር አዲስ መንግስት ለመመስረትና በቀጣይነቱም ሀገሩን የእሱ ዝርያዎች የሚያስተዳደሩበትን መንገድ ለመጥረግ የሚተጋ ሰው ነበር። በጊዜው ሂጃዝ በኦቶማን ኢምፓየር ግዛት ውስጥ ብትሆንም በተለያዩ ምክንያቶች አገዛዙ ላልቶ ስለነበር አሚሮቹ እንደፈለጉ ይፈነጩባት ነበር። ታዲያ ሙሐመድ ኢብኑ አብዱልውሃብ ይህን አስተሳሰቡን ለማሰራጨት ፖለቲካዊ ድጋፍ እንደሚያስፈልገው ስለተገነዘበ ወደ ሙሐመድ ኢብኑ ስዑድ በመሄድ አንተም መንግስትህን እኔም ዳዕዋዬን ለማሳካት መጣመር አለብን፣ ፖለቲካዊ አገዛዙ ያንተ ቀጥሎም የዘሮችህ ይሆናል ሲል አሳመነው። ቃልም ተጋብተው አብረው መስራት ጀመሩ። ከዛ ጊዜ ጀምሮም ይህ ግንጥል አስተሳሰብ በጉልበት ሙስሊሙ ላይ ይጫን ያዘ። በጊዜው ወሬ የሚደርሳቸው የአረብ ባህረ ሰላጤ ሊቃውንትም በይፋ አወገዙት። እርሱና ኢብኑ ስዑድ ግን የሚሰሙ አልነበሩም። ሙስሊሙን በከፍተኛ ሽብር ውስጥ ከተቱት። በዋቢነትም የእኛን መንገድ የተከተለ ሲቀር ሁሉም ካፊር ነው፣ ደሙም ሐላል ነው የሚል አዋጅ አሳውጆ ሙስሊሞችን መጨፍጨፍ ያዘ። አባቱ ይህን ሳያዩ ቢሞቱም ቀድሞውኑ ይህ ልጅ እንጃ የሚያመጣው አይታወቅም፣ ተጠንቀቁት ይሉ ነበር። ከሱ በእውቀት የላቁት ወንድሙ ሱለይማን ኢብኑ አብዱልዋሃብም በገሃድ ቢያስጠነቅቁትና ሊመልሱት ቢሞክሩ አልሆን ብሏቸው ፈስሉል ኺጧብ ፊ ረዲ አላ ሙሐመድ ኢብኒ አብዱልዋሃብና አሰዋዒቅ አልኢላሂያ ፊ ረድ አለል ወሃብያ የተሰኙ መጽሐፍት ጻፉበት። ሌሎችም በኋላ የምንገልጻቸው ሊቃውንት ተቃወሙት። እሱ ግን ገፋበት። በኋላ የነገሩና የሽብሩ ጉዳይ ግብፅ ደርሶ የዛኔው የግብፅ ሀገረ ገዢ ሙሐመድ አሊ ባሻ ልጁን ጡሰምን ጦር አስይዞ ወደ ሂጃዝ ላከ። ጦርነትም ተደርጎ የነ ጡሰም ጦር ሽንፈት ገጠመው። በኋላ ሙሐመድ አሊ ባሻ ሌላኛውን ልጁን ኢብራሂም ባሻን ግዙፍ ጦር አስይዞ ላከው። በዚህኛው ግን ኢብራሂም ድል ቀናቸውና የሙሐመዶቹን ጦር አሳደው ጉዳት አደረሱበት። የመጀመሪያው ጅምር መንግስት ምስረታም ከሸፈ። ከዚያ በኋላ በስውር ነበር እንቅስቃሴያቸው ዳግም መንግስት እስኪመሰርቱ ድረስ። ለዚህም ከብሪታንያ መንግስት ከፍተኛ ድጋፍ ይደረግላቸው ነበር። የሙሐመድ ኢብን አብዱልዋሃብ ቡድን ራሱን ወሃቢያ ወይንም የሙሐመድ ኢብን አብዱልዋሃብ ተከታይ ብሎ ሰየመ። እኛም ቀጥለን ወሃቢዮች እያልን እንጠራቸዋለን። በጥቅሉ ለ6 ክፍለ ዘመናት መላውን ሙስሊም አንድ አድርጎ ያስተዳድር የነበረውን የኦቶማን ኢምፓየርን ለመጣል የሚሰሩት እንግሊዞች ከመጀመሪያው ክፍለ ዘመን የኡመውያ ስርወ መንግስት ጀምሮ ለ12 ክፍለ ዘመናት መካና የመዲናን የሚያስተዳድሩትን የነቢዩ የልጅ ልጅ ሐሰን ኢብን ዓሊ ዝርያዎች ከስልጣን አግልሎ ራሱ ሊመራ የሚፈልገውና የሚሰራው የአሉ ስዑድ ቤተሰብ አማጺ ቡድንና የስልጣን ጥመኛ እንዲሁም የኢብኑ ተይሚያን ውድቅ አስተሳሰብ በማንሳትና የራሱን አዲስ እሳቤ ጨምሮ የመላው ሙስሊም መሪ ለመሆን የሚሰራው ሙሐመድ ኢብኑ አብዱልውሃብ በጋራ ግንባር መስርተው ስራ ጀምረዋል። የኢብኑ አብዱልውሃብ አዲስና መጤ እሳቤ ለአሉ ስዑዶች የሰው ኃይልና ጉልበት እንዲሁም እሳቤ መሰረት ይሆናቸዋል። እንግሊዞች ደግሞ መላውን ሙስሊም ለመከፋፈልና አንድነቱን ሸርሽሮ የእግር እሳት የሆነባትን ኦቶማን ኢምፓየር ይጥልላታል። እንደ አጋጣሚም ሂጃዝ ላይ ነዳጅ ተገኝቶ መውጣት ጀመረ። ያ ደግሞ የገንዘብ አቅምን አከለላቸው። እናም የቻሉትን በማሳመን፣ እምቢ የሚለውን በገንዘብ በመደለል፣ ያልቻሉትን በማስፈራራትና በመግደል ሁሉም ለራሱ ትርፍ የውሃብያ እምነት አማኝና የአሉ ስዑድ ተገዢ ያደረጉት። እንግሊዝም በመጨረሻ ኦቶማንን አዳክማ አሉ ስዑዶችም ግዛቶቿን ሸርሽረው ከከፍተኛ ትግል በኋላ ጣሉት። ወሃቢዮች ከመጀመሪያውና ከመስራቹ መሐመድ ኢብን አብዱልውሃብ ወይም ከፊል እሳቤውን ከወሰደበት አህመድ ኢብኑ ተይሚያ ጀምሮ በዲን ሲጫወቱ፣ የተመቻቸውን ፈትዋ እየሰጡ ኡማውን ሲያከፍሩ የኖሩ ናቸው። ለእነዚህ ሁሉ ተጨባጭ መረጃዎች አሉና በአንክሮ ይከታተሉ። በዋናነት ከሚከተሉት ከኢብኑ ተይሚያ ጀምሮ እስልምና ለመቶዎች ዓመታት ተቋርጦ ቆይቶ እንደ አዲስ እንዲለመልም አደረገ ከሚሉት ሙሐመድ ኢብኑ አብዱልውሃብን ጨምሮ እስካሁን ያሉት የውሃብያ ሸኾች የሚሰጧቸው ፈትዋዎችና ፍረጃዎች እነሱን ብቻ ሳይሆን መላውን ሙስሊም የሚያሳፍር ነው። መዝሀብ መከተል። ሀገራችን ላይ ለዘመናት የሚቀሩት የፊቂህ መዝሀቦች በዋናነት ሐነፊያና ሻፍዕያ ቢሆኑም ሐንበልያና ማሊክያም መቀራታቸው እሙን ነው። በመላው ዓለምም አራቱ መዝሀቦች ፊቂህ ለ11 ክፍለ ዘመናት ሲቀሩ የኖሩና ሊቃውንትም ራሳቸውን ወደ አራቱ እያስጠጉ ሲያስተምሩ ቢኖሩም አልከኑጂ የተባለው ወሃቢ አዲኑል ኻሊስ በተሰኘ መጽሐፉ ላይ የመጀመሪያው ቅጽ ገጽ 140 ላይ መዝሀቦችን መከተል ኩፍር ነው ሲል አስፍሯል። የሚደንቀው ይህ ማለት መላው ዓለም ላይ ያለ ሙስሊም ካፊር ነው ማለት መሆኑ ነው። ምክንያቱም ከአራቱ መዝሀብ ውጭ የሚከተል ወይም ራሱን ከመዛሂቦች ነፃ አድርጎ የሚኖር ሙስሊም ስለሌለ። ሱፊዮች። አሊ ሙሐመድ ሲናን የተባለ መዲና ውስጥ በጃሚዓቱል ኢስላሚያ ዩኒቨርሲቲ ውስጥ መምህር የሆነ ውሃቢ አልመጅሙዕ አልሙፊድ ሚን አቂደት ተውሂድ በተሰኘ መጽሐፉ ገጽ 55 ላይ ሙስሊሞች ሆይ፣ በሱፊያ ጦሪቃዎች ላይ ግልጽ ጦርነት እስካላወጃችሁና እስካላጠፋችኋቸው ድረስ እስልምናችሁ አይጠቅማችሁም። እነሱን አይሁዶችንና መጁሶችን ከመጋደላችሁ በፊት ተጋደሏቸው ሲል አስፍሯል። ግብፅ፣ ኢራቅና ሌሎች ሀገራት። ፈትሑል መጂድ የተሰኘ መጽሐፍ ገጽ 190 ላይ ብትመለከቱ ዛሬ ላይ ያሉ በመላው ዓለም የሚገኙ ሊቃውንት ሙሽሪኮች ከሚያምኑበት ውጭ ሌላ ተውሂድ የማያውቁ መሆኑ ከታወቀ ግብፃውያን አህመደል በደዊን ስለሚያመልኩ ካፊሮች ናቸው። ኢራቃውያንና በዙሪያዋ ያሉ እንዲሁም ኦማኖች ጄላንን ስለሚያመልኩ ካፊሮች ናቸው። ሻሞችም ኢብኑ አረቢን ስለሚያመልኩ ካፊሮች ናቸው። የነጅድና የሂጃዝ የየመንም ሰዎች የእኛ የውሃብዮች ዳዕዋ ከመምጣቱ በፊት ካፊሮች ነበሩ ሲል አስፍሯል። ኢብኑ ዑመር። ኢብኑ ተይሚያ ኢቅቲሷዱ ሲራጥ አልሙስተቂም በተሰኘ መጽሐፉ ከገጽ 289 እስከ ገጽ 295 ድረስ የሶሃብዩና አብዱላህ ኢብኑ ዑመርን ነቢዩ የሰገዱበትን ቦታ እየተከታተለ መስገዱን ጠቅሶ ይህ ተግባር ወደ ሽርክ የሚመራ ነው ሲል ይዘጋዋል። ቢላል ኢብኑ ረባህ። ኢብኑ ባዝም የቡኻሪ ሸርሁ ላይ የግርጌ ትንታኔ ባሰፈረበት ቅጽ 2 ገጽ 95 ላይ ቢላል ኢብኑ ረባህ አልሐበሺይና አልሐሪስ አልሙዘኒይን ያስከፍራቸዋል። አቡ ጃህል። ሙሐመድ አህመድ ባሽሚል የተባለ ወሃቢይ በጻፈው ከይፈ ነፍሐሙ ተውሂድ፣ ተውሂድን እንዴት እንረዳለን በተሰኘ ኪታብ ላይ በአጭሩ አቡ ጀህልና አቡ ለሃብ ተወሱል ከሚያደርጉና ላኢላሃ ኢለላህ ከሚሉ ሙስሊሞች በላይ የጠራ ኢማንና የተሻለ ተውሂድ አላቸው ይላል። ነቢዩ ሙሐመድ። ወሃቢዮች በተለያየ አጋጣሚ ነቢዩ ሙሐመድ ሞተዋል፣ ከዚህ በኋላ ጥቅም የላቸውም ሲሉ ተደምጠዋል። ነቢዩ አደም። ወሃቢዮች ነቢዩ አደም፣ ነቢዩ ሺስና ነቢዩ ኢድሪስን ነብይ አይደሉም ያሉ ሲሆን እናታችንን ሐዋንም ካፊር ናት ብለዋል። አላህ። ወሃቢዮች ከኢብኑ ተይሚያ ጀምሮ አላህ አርሽ ላይ ይቀመጣል፣ ነቢዩንም አብሮ ያስቀምጣቸዋል። ኩርሲ ላይ ሲቀመጥ ኩርሲ ቃቃ የሚል ድምፅ ያሰማል። አላህ እጅ እግር፣ ዓይን፣ ፊት አለው። አደምንም የፈጠረው በራሱ አምሳል ነው። አላህ በአረበኛ ፊደል ተጠቅሞና ድምፅ አውጥቶ ያወራል ሲሉ በብዛት ይገልጻሉ። እነዚህ ደግሞ ግልጽ የሆኑ ጥሜቶች ናቸው። አቡበክርና አልይ። ኢብኑ ተይሚያ አቡበክር በሽምግልና ዘመኑ ነው የሰለመው፣ የሚናገረውንም አያውቅም ነበር። አልይም ቢሆን የሰለመው በሕፃንነቱ ነው፣ የሕፃን እስልምና ደግሞ ተቀባይነት የለውም ሲል ገልጿል። እሜቴ ፋጢማንም ፍስቅና ያለባት ናት ብሏል። ፍልስጤም። ናሲሩዲን አልባኒ ፍልስጤማውያን ፍልስጤምን ጥለው ሊሰደዱና ሊሄዱ የግድ ነው፣ ምክንያቱም አሁን በውስጧ ያሉት ሁሉም ካፊር ናቸው ሲል ፈትዋ ሰጥቷል። ዓይን ያወጡ የውሃብያ ውድመቶች። ከ90 ዓመታት በፊት ወሃቢዮች ምስራቃዊ ጆርዳን ላይ ባደረጉት ጥቃት ከ3000 በላይ ሙስሊሞችን ገድለዋል። አህመድ ዘይን ደህላን አዱረሩ ሰኒያ ፊረድ አለል ወሃብያ በተሰኘ ኪታባቸው ሙሐመድ ኢብኑ አብዱልወሃብ ሙሽሪክ የገደለ ጀነት ይገባል ብሎ ይናገር እንደነበር ጽፈዋል። ይህ ደግሞ የአሁኖቹ አሸባሪዎች እሳቤ ነው። ወሃቢዮች አንድም ጊዜ ከካፊር መንግስት ሆነ ከካፊሮች ጋር ተዋግተው ሆነ የካፊሮችን መንደር አፈራርሰው አያውቁም። ይልቁንም የእነሱ ጸብ ከሙስሊሞችና ከሙስሊም ከተሞች እንዲሁም ታሪካዊ ቅርሶች ነው። ታሪክ ኢብኑ ገናም የተሰኘ መጽሐፍ የጻፈውና በመጽሐፉ እያንዳንዱን የሙሐመድ ኢብን አብዱልወሃብን የህይወት እንቅስቃሴ የመዘገበው የራሱ ደረሳ ሁሴን አቡበክር ገናም ሌላ ጥናት እንዳያስፈልገን አድርጎ ያደረጉትን ሁሉ በሶስት ቅጽ መዝግቦታል። በሺዎች የሚቆጠሩ ሊቃውንት ስለ እነሱ ክፋት ጽፈዋል። የኢብኑ ገናም ግን ይለያል። መጽሐፉ አሁንም ድረስ በየቦታው ስላለ ማንበብና ሐቂቃውንም መረዳት ይቻላል። ኢብኑ ገናም የተደረጉ ጭፍጨፋዎችና ውጊያዎች የተደረጉበትን ምክንያት ሲገልጽ ኢብኑ ተይሚያ ከሞተ በኋላ ሁሉም የዓለም ሙስሊም ሽርክ ውስጥ ስለገባና ቀብር አምላኪ፣ ወልይና ነብይ አምላኪ፣ ሂርዝ አንጠልጣይ፣ የሞቱትን ነብዩ ያሉ ይመስል ያ ሙሐመድ እያሉ ስለሚጠሩ ወዘተ ሙሽሪኮች መሆናቸው ስለተረጋገጠ ነው ይላል። ሙሐመድ ኢብኑ አብዱልወሃብም እስልምናን እንደ አዲስ እንዲያብብ የተጋደለ ነብይ ባይሆንም የነብይ ያህል የተጋ ሰው ነው ሲል አስፍሯል። ኢብኑ ገናም ወሃቢያዎችና ሌሎች ሙስሊሞች ያደረጓቸውን ውጊያዎች ገዘዋት ሲል ነው የሚጠራቸው። ልክ ነብዩ ከካፊሮች ጋር ያደረጉት አይነት ጦርነት አድርጎ ማለት ነው። ከወሃቢያ ጋር ጦር የሚገጥሙትን ወይም በወሃቢያዎች እጅ የሚጨፈጨፉትን ሙስሊሞች ደግሞ ሙሉ በሙሉ ሙሽሪኮች እያለ ነው የሚጠራቸው። በዚህ በየጊዜው ወሃቢዮች እያተሙ በሚበትኑት የራሳቸው መጽሐፍ ላይ በመሪው መሐመድ ኢብን አብዱልወሃብ ትዕዛዝ ሙስሊሞች መስጊድ ውስጥ ይገደሉ እንደነበር በኩራት ተጽፎ ይገኛል። የወሃቢያን አስተሳሰብ በጉልበት ጭነውባቸው ፈርተው ሲኖሩ የነበሩ ሰዎች ትንሽ ጋብ ሲል ወደ ቀደመው እምነታቸው ሲመለሱ ሙርተዶች፣ ከሃዲዎች እያሉ ይገሏቸው እንደነበር የጻፈውም ሌላ ሰው ሳይሆን ራሱ የውሃቢዮች መሪ ዜና መዋዕል ኢብኑ ገናም ነው። ወሃቢዮች ሲያሾፉ የነበሩ ሰዎችን በዲን አሹፋችኋል፣ ስለዚህ ከፍራችኋል እያሉ መግደላቸውንም አክሎ ጽፏል። በዚህ ላይ እነዚህን እውነቶች ያሰፈረው ኢብኑ ገናም ብቻ ሳይሆን ኢብኑ ቢሽርም ነው። የአህሉሱና ዑለማዎችም አልፍ ናቸው። የራሳቸው የውሃብዮችን እምነት እናስቀምጥ ብለን ነው እንጂ። በሚገርም ሁኔታ የውሃብዩ መሪ ፈትዋዎች የአቦ ሰጥ መሆናቸውንና በአግባቡ እንደማይረዳ ሌላኛው የውሃቢ ቁንጮ አልባኒ በተቀዳ የድምፅ መልእክቱ አምኗል። እነዛ የጅል ፈትዋዎች ግን በሚሊዮን የሚቆጠሩ ሙስሊሞችን ሕይወት ቀጥፈዋል። ወሃቢዮች ፈትህ በሚል አስቂኝ ስም የካፊሮችን ሳይሆን የሙስሊሞችን መንደር በመውረር እንደ አሸን የበዙ ሙስሊሞችን ጨፍጭፈዋል። ለዋቢነት ኢብኑ ገናም በታላቅ ድል አድራጊነት የመዘገባቸውን ባጭሩና በከፊል ጥቂቶቹን እነሆ። እዚህ ጋር ሊሰመርበት የሚገባው እነዚህን መረጃዎች ያሰፈረው ኢብኑ ገናም የሙሐመድ ኢብኑ አብዱልወሃብ ደረሳና ዜና መዋዕል የነበረ ወሃቢ መሆኑ ነው። ወሃቢዮች እየወረሩ ሙስሊሞችን በገፍ የገደሉባቸውና የዘረፉባቸው፣ በቦምብ ያወደሟቸው ከተሞች።
በ1738 በነጅድ ወይም ከመነሻ ከተማቸው አቅራቢያ ያሉ ከተሞችን ወረው በርካታ ሙስሊሞችን ጨፍጭፈው፣ ሴቶችን ማርከው ገንዘብና ንብረት ዘርፈዋል። 1738 በነጅድ ወይም ከመነሻ ከተማቸው አቅራቢያ ያሉ ከተሞችን ወረው በርካታ ሙስሊሞችን ጨፍጭፈው፣ ሴቶችን ማርከው ገንዘብና ንብረት ዘርፈዋል። 1793 ነጅፈቱል አሽራፍን ኢራቅ። 1794 መካ አልሙከረማን ወረው በቦምብ ደብድበዋታል፣ መቃሞችን አውድመዋል። 1795 ከርበላን ወረው የበዙ ንጹሐንን ገድለዋል። 1796 ጧኢፍን ወረው የበዙ ንጹሐንን ገድለዋል። 1796 ዳግም መካን ወረዋታል። 1797 ዳግም መካን በመውረር በርካቶችን ገድለው የነቢዩን አያቶች ሐሽምን፣ አብዱልመናፍን፣ አብዱልሙጠሊብን እንዲሁም የእሜቴ ኸዲጃንና የነቢዩን እናት አሚናን ቀብር አፈራርሰዋል። 1797 ጅዳ ከተማን ሁለት ጊዜ ወረዋል። 1798 ዳግም መካን ከበው የከተማዋን ነዋሪዎች በረሃብ ገድለዋል። 1800 መዲነቱል ሙነወራን ወረው የነቢዩን ቀብር ሰው እንዳይገባበት አጠሩት። የአህሉል ቤቶችን ቀብር ማፈራረሱት። 1800 መካን ዳግም ጥቃት ሰንዝረው ሁጃጆችን አግተዋል። 1801 ኢራቅን ወረው ደም አፍሰዋል። 1804 ሆራን፣ ሶሪያና ዳግም ኢራቅን ወረዋል። 1805 ባህሬንና የኦማንን መዲና ወዘተ። ያወደሟቸው ታሪካዊ ስፍራዎች፣ ቀብሮችና መቃሞች ከነቁባቸው። በ1922 የአብዱላህ ኢብኑ አባስን መቃም፣ የእሜቴ አሚናንና የእሜቴ ኸዲጃን መቃም፣ የእሜቴ ፋጢማን መዘየሪያ ቦታ፣ የእናታችን ሐዋን ቀብር፣ የበቂዕን መካነ መቃብር፣ 30 የሰሃበቶችን መቃማትና ቁባዎች በበቂዕ። በ1923 የሰይዱና ሐምዛን መቃም፣ የኡሁድ ጦርነት ሰማዕታትን መቃብር፣ የነቢዩን ሚስቶች መቃማት፣ የነቢዩን ሴት ልጆች መቃማት፣ የነቢዩን ልጅ ኢብራሂምን ቀብር፣ የጃቢር ኢብኑ አብዱላህን መቃም፣ የሚቅዳድን መቃም፣ የ20 ሶሃበቶችን መቃማት፣ የሳዕድ ኢብኑ ሙዓዝን መቃም፣ የኡሳማ ኢብኑ ዘይድን መቃም፣ የሐሊመቱ ሳዕድያን መቃም። ታሪካዊ ቦታዎች። ነቢዩ ይሰግዱበት የነበረና ተከልሎ ተጠብቆ የነበረ ቦታ ካዕባ አጠገብ። ነቢዩ ኢብራሂም ይሰግዱበት የነበረና ተከልሎ ተጠብቆ የነበረ ቦታ ካዕባ አጠገብ። ነቢዩ የተወለዱበት ቦታ ተከልሎ የነበረ። የሰውር ዋሻ የነበረውን ታሪካዊነት እንዲያጣና ፍርስራሽ እንዲሆን ተደርጓል። የእሜቴ ኸዲጃ ቤት፣ የእሜቴ ፋጢማ ቤት መካ፣ የእሜቴ ፋጢማና የሰይዱና አሊ ቤት መዲና፣ የሰይዱና ሐምዛ ቤት፣ የኡሙ ሀኒእ ቤት፣ ነብዩ ሚዕራጅ ያረጉ ሌት ተኝተውበት የነበረው ቤት፣ የአቡ አዩብ አልአንሷሪ ቤት መዲና፣ ነብዩ መዲና ገብተው መጀመሪያ ያረፉበት ቤት፣ ዳሩል አርቃም፣ ዳሩል ኸይዙራን፣ ጨረቃ የተሰነጠቀችበት ቦታ፣ ለኸንደቅ ጦርነት ነቢዩና ሶሐቦቶቻቸው የቆፈሩትን ጉድጓድ ደፍነውታል። ከመስጂድ አልሐራም ወደ ሂራ ዋሻ የሚወስደውና ነቢዩ ይመላለሱበት የነበረው አውራ ጎዳና እንዲጠፋ ተደርጓል። ያፈረሷቸው መስጊዶች መስጂድ ጀዋፋ፣ መስጂድ ረዱ ሸምስ፣ መስጂዱ ሰልማን፣ መስጂድ ራያ፣ መስጂድ በግላ፣ መስጂድ አልወዳዕ፣ መስጂድ አልአባስ ኢብን ዓሊ፣ መስጂድ ኡስማን ኢብኑ ማሊክ። እንደ አውሮፓውያን አቆጣጠር August 26 2012 በሊቢያ ዋና ከተማ ትሪፖሊ የሱፊ ሀሪማ ላይ ዋሃቢዮች ቡልዶዘር ይዞ በመምጣት የሽርክ ቦታ ነው ብለው አፍርሰውታል። በውስጡ የነበሩ ኪታቦችን የሚያቃጠሉ ሲሆን በምትኩ ወሃቢዮች ሀሪማውን ካፈረሱ በኋላ የውሃቢ ትምህርት በራሪ ወረቀቶችን እያከፋፈሉ እንደነበር እማኞች ተናግረዋል።
እነዚህ ጽንፈኞች ጋዳፊን የአውሮፓ መንግስታት ለመጣል የተጠቀሙባቸው ሲሆን ጋዳፊ ከወደቀ በኋላ ሀገሪቷን የውጊያ አውድማ አድርገዋት ሀገሪቷን ከፈረሱ የአረብ ሀገራት ተርታ አሰልፈዋታል። እንደ አውሮፓውያን አቆጣጠር ኖቬምበር 24 2017 በግብፅ ከሰሜን ሲና ግዛት ዋና ከተማ አልአሪሽ በስተምዕራብ 40 ኪሎ ሜትር ርቀት ላይ በምትገኘው በቢር አልአቤድ ከተማ በሚገኝ መስጊድ በታጣቂ በትንሹ 235 ሰዎች መግደላቸውን የግብፅ የመንግስት መገናኛ ብዙሃን ዘግበዋል። ጥቃቱ የተፈጸመው ከጁምዓ ሶላት በኋላ ነው። እንደ አውሮፓውያን አቆጣጠር March 21 2013 ሸህ ረመዳን አልቡጢ መስጂድ ውስጥ ለተማሪዎች በማስቀራት ላይ ባሉበት ወቅት በአጥፍቶ ጠፊ አማካኝነት እሳቸውና 42 ሙስሊሞች በመስጊድ ላይ ተገድለዋል። ጥፋታቸውም በሶሪያ በተነሳው ጦርነት ጽንፈኞችን በመቃወማቸው ነበር። በስተመጨረሻ እነዚሁ ጽንፈኞች ሶሪያ ከፈረሱ የአረብ ሀገራት ተርታ አሰልፈው በሻር አልአሳድ በስልጣን ሲቀጥል እነዚህ ጽንፈኞች አምኖ የተቀበለው ህዝብ ከነፃነቱም ከሀገሩም ሳይሆን ቀርቷል። ሂዝቡል ኢኽዋን። ሌላውና ዘመነኛው አንጃ ደግሞ የሙስሊም ወንድማማቾች ወይም ሂዝቡል ኢኽዋን የተሰኘው አንጃ ነው። ማህበሩ ሲቋቋም ለበጎ ሲሆን የተመሰረተውም ከኢስላማዊው ኺላፋ መውደቅ ጋር ተያይዞ ነው። እንቅስቃሴውን በ1928 የመሰረቱት ሼክ ሐሰን አልበና በዕልም የደረጁና ብቁ ሰውም ነበሩ። እሳቤና አመለካከታቸውም ሙስሊሙን በአንድ ማህበር ስር ማዋቀር ነበር። ሆኖም እሳቸው በሕይወት እያሉ ተከታዮቻቸው ፈርሳቱ። ዶክተር መሐመድ ገዛሊ እንደሚሉትም ሼክ ሐሰን አልበና የቡድኑን ፈር መሳት ሲያዩ ይህ ልክ አይደለም፣ ለዚህ አልነበረም ያቋቋምነው እያሉ ሰዎችን ያስጠነቅቁ ነበር።
كما لسنا حزبا سياسيا، وإن كانت السياسة على قواعد الإسلام من صميم فكرتنا، ولسنا جمعية خيرية، وإن كان عمل الخير والإصلاح من أعظم مقاصدنا. إننا لسنا شيئا من هذه التشكيلات، ولكننا أيها الناس فكرة وعقيدة ونظام ومنهاج لا يحدده موضع ولا يقيده جنس ولا يقف دونه حاجز جغرافي ولا ينتهي بأمر حتى يرث الله الأرض ومن عليها، ذلك لأنه نظام رب العالمين ومنهاج رسوله الأمين.
ጀማው ፈሩን እንዲስት ትልቁን ሚና ከተጫወቱትና ማህበሩን ከኢስላማዊ ማህበርነት ወደ ድብቅ ፖለቲካዊ እንቅስቃሴ ከለወጡት እንዲሁም አዳዲስ አፈንጋጭ አስተሳሰቦችን ወደ ማህበሩ ካስገቡ ሰዎች መካከል ግንባር ቀደሙ ደግሞ ሰይድ ቁጥብ ነው። ለመሆኑ ሰይድ ቁጥብ ማን ነው? ምንስ አደረገ? ሰይድ ቁጥብ ግብፃዊ ሲሆን የመጀመሪያ ደረጃ ትምህርቱን በትውልድ መንደሩ ከተማረ በኋላ ወደ ካይሮ በማቅናት የመምህራን ኮሌጅ ውስጥ ተምሮ የባችለር ዲግሪውን ይዟል። ከዚያ በድጋሜ በስነ ጽሑፍ ተመርቋል። በመጨረሻም አሜሪካ ሀገር በማቅናት በአዲስ የትምህርት አሰጣጥ ለ2 ዓመት ሰልጥኖ ወደ ሀገሩ ተመልሷል። ይህ ሁላ ሲሆን ሰይድ ቁጥብ አንድም የዲን ትምህርት ቁጭ ብሎ አልተማረም። የአሜሪካው የ2 ዓመት ስልጠና ምን የታከለበት ምን ዓላማ ያስጨበጠ እንደነበር ባይታወቅም ጋዜጠኛ ሆኖ የማርክሲስት ሀሳቢዎችን በተለያዩ ጋዜጣዎች ላይ ሲጽፍ ከቆየ በኋላ የግብፅ ፕሬዝዳንት ጀማል አብዱልናስር ቢሮ ውስጥ ጸሐፊ ሆኖ ተቀጠረ። ግን ብዙም አልቆየም። የሂዝበል ኢኽዋን ጀማዓን ተቀላቀለ። ከጀማል አብዱልናስር ጋርም ተጣላ። ሰይድ ቁጥብ ወደ ጀማዓተል ኢኽዋን የተቀላቀለው በ1953 ነበር። ልክ በዓመቱ በ1954 ደግሞ የጀማዓተል ኢኽዋን ጋዜጣ ኃላፊ ለመሆን ቻለ። በዛው ዓመትም በጀማል አብዱልናስር የግድያ ሙከራ ተከሶ 15 ዓመት ተፈርዶበት በሺዎች ከሚቆጠሩ የጀማው አባላት ጋር ታሰረ። ከ10 ዓመታት በኋላ በጤና እክል ምክንያት ይቅርታ ተደርጎለት ከእስር የተፈታ ቢሆንም በተፈታ በዓመቱ በ1965 ለመንግስት ግልበጣ የታጠቀ ህቡዕ ቡድን በመምራትና በማንቀሳቀስ ተከሶ ዳግም እስር ቤት ገባ።
በ1966ም በግብፅ ወታደራዊ ፍርድ ቤት የሞት ፍርድ ተፈርዶበት ተገደለ። ይህ የሰይድ ቁጥብ አጭር የህይወት ታሪክ ነው። በእስር ቤት እያለ ሆነ ውጭ ሳለ በርካታ ዲናዊ ያላቸውን መጽሐፍት ጽፏል። እነዚያ መጽሐፍት ግን የሰውየውን ማንነት በግልጽ የሚያስረዱ ናቸው። ሰውየው መሐመድ አብዱልዋሃብ ወሃቢያን ሲመሰርት የተከተላቸውን መርሆች በግልጽ መከተሉንም ያሳውቃል። በእርግጥ በአንዳንድ እሳቤዎቻቸው ይለያያሉ። ያም ሆነ ይህ ብዙዎቹ እሳቤዎች በተለይ ሙስሊሙን በማስከፈርና በፖለቲካዊ ርዕዮታቸው በጣም ይመሳሰላሉ። የሰይድ ቁጥብ ጥሜቶች ቁርአንን ዜማ የለወሰው ሙዚቃ ሲል ይጠራዋል። ፊ ዚላል አልቁርአን። በዚህ መጽሐፉ በርካታ ጥሜቶችንና ተክፊሮችን ያካተተ ሲሆን በዋናነት ቀጣዮቹን ንግግሮች ማየት ይቻላል። ሰይድ ቁጥብ እንዲህ ይላል። ሙስሊሞች አሁን ላይ ጅሃድ እያደረጉ ስላልሆነ ሙስሊሞች አይደሉም። የሰው ዘር በሙሉ ከቁርአን ውጭ ባለ ሕግ ስለሚገዛ ካፊር ነው። ወደ ድሮ የጃሂልያ ዘመን ተመልሷል። በሕገ መንግስት የሚያስተዳድር መንግስት ሆነ በሕጉ የሚተዳደሩና በመንግስት ላይ የማያምፁ ሁሉ ካፊሮች ናቸው። በዚህ ቀመርም መላው ሙስሊም ነኝ የሚልና ላኢላሃ ኢለላህ የሚል ሰው ሁሉ የመስጂድ ኢማም ሳይቀር ካፊሮች ናቸው። መላው የሰው ዘር አላህን ከማምለክ ሰዎችን ወደ ማምለክ ዙሯል። ሁሉም ክዷል። ከአላህ ሸሪዓዊ ሕግ ውጭ ትንሽም ብትሆን በሰው ሰራሽ ሕግ የሚዳኝ ሰው ላኢላሃ ኢለላህ ቢልም ካፊር ነው፣ ደግሞም ሐላል ነው። ፊቂህ መማር ዕድሜ መጨረስ ነው። ነቢዩላህ ሙሳ ስሜታቸውን መቆጣጠር የማይችሉና ቶሎ የሚናደዱ በዛ ላይ ዘረኛ የነበሩ ሰው ናቸው። ነቢዩ ዩሱፍ ቢመቻችላቸው ኖሮ ከዙለይካ ጋር ዚና ይፈጽሙ ነበር። ነቢዩ ኢብራሂም ቀድሞውኑ ካፊር ነበሩ። አሁን ያለ ሙስሊም በሙሉ ድጋሜ መስለም አለበት። የጃሂልዮች ዘመንና የእኛ ዘመን አንድ ነው። እስልምና ከክፍለ ዘመናት በፊት ተቋርጧል። ሰይድ ቁጥብ በእነዚህ አዳዲስ አስተሳሰቦቹ የጀማውን ዓላማ ከኢስላማዊነት ወደ ፖለቲካ እንቅስቃሴ የቀየረ ሰው ነው። እነዚህ እሳቤዎችም ጀማል አብዱልናስርን ለመግደል እስከ መሞከርና መፈንቅለ መንግስት ለማድረግ እስከ መደራጀት ደርሷል። የሽብር ቡድኖችና ወሃቢዮች እንዲሁም ኢኽዋኖች በመላው ዓለም ከቀደሙ ዘመናት ጀምሮ ታይተው የማያውቁ አዳዲስ ኢስላምን ሽፋን ያደረጉ የሽብር ቡድኖች መታየት የጀመሩት ከሙሐመድ ኢብኑ አብዱልዋሃብ የውሃብያ እሳቤ ስርጭት በኋላ ነው። ባሳለፍነው ክፍለ ዘመን ደግሞ ከሰይድ ቁጥብ የኢኽዋን ጽንፈኛ እሳቤ ስርጭት በኋላ በእርግጥ የውሃብይና የኢኽዋን እሳቤ እንዳጀማመሩ ሁሌም እስልምናን ሽፋን አድርጎ የመጨረሻ ግቡን ፖለቲካ ያደረገ አስተሳሰብ ነው። ይህ ጽንፈኛ አስተሳሰብ በየጊዜው በርካታ ውድመቶችን አስከትሏል። ከዛ ሁሉ የከፋው ግን በዲን ስም በየቦታው የሚንቀሳቀሱ ጽንፈኛ ታጣቂ ቡድኖችን መፍጠሩ ነው። እነዚህ ቡድኖች በየአካባቢያቸው ኢስላምን ተገን በማድረግ የመንግስታትን ስልጣን ለመቆናጠጥ የሚለፉ የጥፋት ኃይሎች ናቸው። ከቀደምቱ አልሸባብ ጀምሮ አልቃኢዳ፣ ቦኮ ሐራም፣ ጀማዓተ ተክፊር ወልሂጅራ፣ የየመን ሁሲ እንዲሁም ሶሪያና ኢራቅን በአንድ ገዛለሁ የሚለው ዳኢሽ ወይም አይኤስአይኤስ፣ ሌሎችም በአስርት የሚቆጠሩ የጥፋት ቡድኖች የዚህ የውሃብይና የኢኽዋን አስተሳሰብ የወለዳቸው የጥፋት ቡድኖች ናቸው። መላውን ሙስሊም ማስከፈራቸውና ሙስሊሙን መጨፍጨፋቸው አንድ ያደርጋቸዋል። ይህን ሁሉ የምንለው ያለ ነገር አይደለም። አሁንም ድረስ ከላይ የጠቀስናቸው ቡድኖች የተቆጣጠሯቸው ቦታዎች ላይ የሚቀሩት እንዲሁም በቡድኖቹ ፈንድ እየተደረገ የሚሰራጩት የሙሐመድ ኢብኑ አብዱልዋሃብና የተከታዮቹ እንዲሁም የሰይድ ቁጥብ መጽሐፎች ናቸው። ይህ ደግሞ ያፈጠጠ ሀቅ ነው። የሽብር ቡድኖቹ መሪዎች ንግግራቸውን የሚያጣቅሱትና የአመራር እሳቤያቸውን የሚወስዱት ከውሃብያና ኢኽዋን እሳቤ መሆኑን በተደጋጋሚ ሲገልጹ ተሰምተዋል። ውድ ወንድሞቼና እህቶቼ፣ እነዚህ ቡድኖች ሁሌ ለሙስሊሙ እንደሚቆረቆሩና ለሙስሊሙ ፍትህ ለማምጣት እንደሚለፉ ቢያወሩ እንዳትሸወዱ። አንድ ነገር ብቻ እዩ። እነዚህ ቡድኖች አንድም ሁሌም ጸባቸው ከሙስሊሙ እንጂ ከካፊሮች ጋር ወይንም እስልምናን ሙስሊሞችን ከሚጨቁኑ ጋር አይደለም። የእነሱን ውድመትና ጭፍጨፋ በ ratio ብናሰላው ከ95% በላይ የሚያነጣጥረው ሙስሊሞችና ሙስሊም ሀገራት ላይ ነው። ከስንት አንዴ ከደጋፊዎቻቸው ካፊሮች ጋር ሲጣሉ በንዴት ካፊሮቹን ነደፍ የሚያደርጉትን ብንቆጥር 1% አይሞላም። በዚህ ባለንበት ወቅት በእነዚህ የጥፋት ቡድኖች ምክንያት እስልምና ስሙ ጠፍቶ ከስሙ ጋር አብሮ ግድያ፣ ጭፍጨፋና ሽብር እንዲነሳ አድርገዋል። በእነዚህ ጥቂት አንጃዎች የተነሳም መላው ሙስሊም መገለል፣ መገፋት፣ መተቸት፣ መሰለል፣ መጨቆን፣ መረገጥ እየደረሰበት ነው። የጥቂቶች ቂልነትም መላውን ሙስሊም ዋጋ እያስከፈለ ነው። ይህንን ሁኔታ ለማስተካከል ያለው ብቸኛ አማራጭም እነዚህም ቡድኖችና አስተሳሰባቸውን ከሸሪዓ ጋር እንደሚጋጭ በመግለጽና ከምድረ ገጽ በማጥፋት ነው። እነሆ ጥንቅራችን በዚሁ አበቃ። በቀጣይ በዚህ ጉዳይ ላይ ሌሎች አውዶችና ሌሎች መረጃዎችን ይዘን እንቀርባለን። የውሃብያ የኢኽዋን እንቅስቃሴ በሀገራችን ስላጠላው ጥላ አብረን የምናቀርብ ይሆናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።